ሰላም ጤና ይስጥልን ተመልካቾቻችን፣ ከናሁ ቴሌቪዥን ለሰዓቱ የያዝናቸውን ስፖርታዊ መረጃዎች ይዘንላችሁ ቀርበናል። ከዜናችሁ ጋር ቃል ኪዳን መረቱ አብሬያችሁ ቆይታ አድርጋለሁ። የቅርጫት ኳስ ስፖርት በኢትዮጵያ ቀድሞ ወደ ነበረበት ከፍታው እንዲመለስ አመራሮች ትኩረት ሰጥተው ሊሰሩ ይገባል ሲሉ ናሁ ስፖርት ያነጋገራቸው የቅርጫት ኳስ ተጫዋቾች ተናግረዋል። ዳንኤል እንዳለ።
በትንሽ በጀትና በውስን የሰው ኃይል ሀገርን መወከል የሚቻልበት የቅርጫት ኳስ ስፖርት ተገቢውን ትኩረት ባለማግኘቱ ቀድሞ በነበረበት ደረጃ ላይ እንደማይገኝ በስፖርቱ አፍቃሪያን ይነገርለታል። ይህ በተለያዩ የአገሪቱ አካባቢዎች ይዘወተር የነበረውና በበርካታ ሰዎች ዘንድ ተወዳጅ የሆነው የቅርጫት ኳስ ቀድሞ ከነበረበት ከፍታ እንዲወርድ ያደረገው ደግሞ በሀገር አቀፍ ደረጃ ትኩረት ስለተነፈገው መሆኑን የወልቂጤ ከተማ ሴት ቅርጫት ኳስ ተጫዋቾች ይናገራሉ።
ያው የነበሩት ችግሮች ያው ከከተማው አንጻር ያው የበጀት ችግር ነበረ። ዘንድሮ በተለይ በጣም በቃ የሚያስጠሉ challenge ኦችን ነው ያለፍነው። ከትጥቅ አንጻር፣ ከኳስ አንጻር እና ከሜዳ ዝግጅት አንጻር፣ ከምግብ፣ ከብዙ ጥቅማ ጥቅሞች አንጻር ዘንድሮ በራሳችን ነው። Even ከውጭ የመጡ ልጆች ሁላ ቤት እያስገባን፣ እየሰራን፣ እያበላናቸው፣ treat እያደረግናቸው ያን ሁሉ challenge ነበረው እና በቃ ይህ ውጤት በቃ እንደ ታሪካዊ ነው። አንደኛ ነገር ተደላድለን አይደለም እዚህ የደረስነው፣ ተመችቶን ተኝተን ጥሩ አልጋ ጥሩ ምግብ አግኝተን አይደለም። በፍቅር ይዘን ከውጭ የመጡትንም ልጆች በፍቅር ይዘን አሰልጣኛችንንም በዚሁ በጣም በቃ ከምልክ በላይ ብዙ ዋጋ ከፍሏል ለዚህ ውጤት ማለት ነው። እና የእሱም መልፋት ነው ለዚህ ውጤት ያበቃል።
ለምሳሌ አሁን እኛ A ቡድን ነን። ከኛ ስር ሶስት አሉ B C የሚባሉ ማለት ነው። እና እያንዳንዳቸው ደግሞ አሰልጣኞች የራሳቸው ልጆች አላቸው። እና ያ ነገር የሚመጣው ከተማው ላንተ ድጋፍ ሲያደርግና ተጫዋቹ የሆነ ሞራል ሲኖረው ነው፣ እንዲጠፋ የማይፈልግ ከሆነ ማለት ነው።
ስፖርቱን ወደ ቀደመ ከፍታው ለመመለስና ሀገርንም ከስፖርቱ አትራፊ ለማድረግ መፍትሄው አንድ ነው የሚሉት የሐዋሳ ከተማ ቅርጫት ኳስ ተጫዋቾች በበኩላቸው ተከታይን ሀሳብ ያጋራሉ።
አዎ፣ እንደ ሐዋሳ ከነማ ከሌሎቹ ክለብ የተሻለ እንቅስቃሴ አለ። በባስኬቱ ብቻ ሳይሆን በብዙ ስፖርቶች ከእግር ኳስ ከታዳጊ ጀምሮ እስከ ላይ ድረስ ነው ያላቸው። ቅርጫት ኳስም እንደዛው ነው የተያዘው። ሌላም ስፖርቶች አንድ ላይ ያሉ አትሌቲክስ ምናምን ነበረ እና አንድ ክለብ ይህን ያህል ሙሉ team መያዝ መቻሉ እድገት ያሳይ። ሌሎችም ስፖርት ክለቦች እንደዚህ አይነትን ነገር ማዳበር ነው ያለባቸው። የኛን እያዩ ሌሎችም ማስቀጠል አለባቸው ብዬ አስባለሁ። አሁን ወልቂጤ የተሻለ ከኛ ቀጥሎ ወልቂጤ ነው። ጎንደር አሁን ክለብ አለው ተሳትፏል። ግን ክለቡ እንዲደግፋቸውና እንዲይዛቸው መደረግ አለበት። ክለቦች ተያይዘው ስፖርት በክለብ ከሆነ ደረጃ ክለቡ የተሟላ ስፖርቶችን መያዝ አለበት ብዬ አስባለሁ።
እኔ ማነሳው ያው ሁልጊዜም አሁን ቲሞች እየቀነሱ ነው። ቲሞች የሚመጡበትን መንገድ ፌዴሬሽኑ ቢያስተካክል ጥሩ ነው።
በየቦታው ባስኬት ተጫዋቾች አሉ። በአብዛኛው በብዙ ቦታ አሉ። ቢሰራበት ኢትዮጵያ ውስጥ በጣም አዋጪ እንደሚሆን እኔ እንትን ማለት እችላለሁ። ምክንያቱም ብዙ ረጃጅም ልጆች ለባስኬት ፍላጎት ያላቸው አሉ። ግን ሀገራችን ለባስኬት ቦታ ስለማይሰጥ ለወደፊት አቅም ወይም ለወደፊት ራሳችንን የምንችልበት ላይሆን ይችላል ብሎ ሰው ለ fun ነው የሚጠቀመው አብዛኛው። ግን ሀገራችን በደንብ ትኩረት አድርጋ ብትሰራበት ብዙ ፍሬያማ እንደምንሆን እርግጠኛ ነኝ።
እንደሌላው ትኩረት አልተሰጠውም። እኔ ሲመስለኝ እንደሌላው ስፖርት ትኩረት አልተሰጠውም። እንደ እግር ኳሱ እንደ አትሌቲክሱ አልተሰራም። ከተሰራ የማይሆን ነገር የለም። ምንም ነገር ላይ ጠንክሮ ከተሰራ መለወጥ፣ መሻሻል፣ ኢትዮጵያን እስከ መወከል ውጤታማ ማንሆንበት ምንም ምክንያት የለም። ግን እየተሰራ አይደለም። በጣም ትንንሽ ልጆች አሉ። አሁን ለምሳሌ ሐዋሳ ላይ በጣም ይሰራል፣ ሲዳማ ላይ ይሰራል። በጣም ትንንሽ ፕሮጀክቶች አሉን። ወልቂጤ ላይም እንደዚያ ይሰራል። ሌሎች ክልሎች ይሄንን ተሞክሮ በመያዝ ጠንክረው መስራት አለበት። ከተሰራ የማይሆን ነገር የለም።
ኢትዮጵያ በቅርብ ዓመታት በአትሌቲክሱ ዘርፍ በተለይም በረጅም ርቀት እንደቀደመው ጊዜ ውጤታማ ላለመሆናችን በሳይንስ የተደገፈ ስልጠና በሚፈለገው ደረጃ አለመኖሩ ዋነኛ ምክንያት መሆኑን የቀድሞ የአትሌቲክስ ዋና አሰልጣኝና የአሁኑ የኮተቤ ዩኒቨርሲቲ መምህር ደምሴ ጌቻሞ ከናሁ ስፖርት ጋር በነበረው ቆይታ ተናግሯል።
የስራ ውጤት ነው። ማንም ሰው እንዳልነው ነው። ቅድም ከጠየቀን ጥያቄ ጋር የሚያያዝ ነው። እነዚህ ክፍተቶች ሁሉ መነሻቸው ሳይንስን ተከትለን ስለማንሄድ ነው። ሰዎች አይ ጥናትና ምርምርን ወይም scientific የሆነውን ነገር ሳንከተልም ውጤታማ እንሆናለን ካልን እንደዚህ አይነት ክፍተቶች መምጣታቸው ግድ ነው። ከዚህም የከፋ ነገር ይመጣል በዚህ የምንቀጥል ከሆነ። ስለዚህ እኛ ከዓለም የተለየን አይደለን።
ሰዎች ነን። Of course አንድ የተሻለ ነገር ደግሞ ተጨማሪ advantage አለን። ያንን advantage ደግሞ ይህን ተጨማሪ scientific ነገር ስንጨምርበት ተሳካ ደረጃ ላይ እንደርሳለን። ስለዚህ ሌሎቹ ምንድን ነው እነ ኡጋንዳም ኬንያም አሁን እስከ አጭር ርቀት ላይ የመጣውን ልጅ አይተናል። ኬንያ አሁን በ continental ም በአፍሪካ ሻምፒዮና የሚያሸንፈው ልጅ world champion የሚጠበቅ ልጅ ነው። ስለዚህ እነዚህ ሰዎችም ይህንን ውጤት ሊያመጡ የቻሉበት፣ እነዚህም አጭር ርቀትም ተፎካካሪ የሆኑት፣ በረጅም ርቀትም ተከታታይነትን ያለው ውጤት እያመጡ ያሉት ብዙዎቹ ስራዎቻቸው ከጥናትና ምርምር ጋር የተያያዙ ናቸው። ለጥናትና ምርምር አስፈላጊ የሆኑ ነገሮች የተሟሉላቸው ናቸው። ያንን ነገር በእኛም በሀገር ደረጃ ላይ እንደዚሁ ከስር ጀምሮ ከታች ጀምሮ ያሉትን ልጆቻችንን እንደዚህ እንደ አሁን ምናልባት በቅርበትም አሁን ወጣቶች አካዳሚ ላይ የሰራው ስለሆነ ከጥናትና ምርምሬ ጋር እንደዚህ የተመቻቹ ቦታዎች ሲኖሩን፣ የተመቻቹ ሰዎች ሲኖሩ፣ የተመቻቸ የስልጠናና የቤተ ሙከራ ሁኔታ አሁን ባለው አካዳሚውን እያየ ስለሆነ እነዚህን ነገሮች ተከትለን በአግባቡ የምንጠቀም ከሆነ፣ አሁን ወጣቶች ስፖርት አካዳሚውም አሁን በጀመረው ሁኔታ የሚቀጥል ከሆነ እነዚህ አሁን ቅድም የጠቀስካቸው ክፍተቶች ሁሉ የሚሞላበት ጊዜ አጭር፣ ምናልባት ቅርብ ነው ብዬ ነው ማስበውና ሁሉም አካላት፣ የሚመለከታቸው አካላት፣ በተለይ ከስፖርቱ እድገት ጋር የሚመለከታቸው፣ ለሳይንሱ ላይ ጥሩ እምነት ያላቸው ሰዎች እንደ ስፖርት አካዳሚ፣ ዩኒቨርሲቲዎች፣ ፌዴሬሽኖች፣ ኦሎምፒክ ኮሚቴም ሌሎቹም ተባብረው በሳይንስ አምነው ስራ የሚሰሩ ከሆነ ምናልባት አሁን ያለንን የረጅምና የመካከለኛ ርቀት ክፍተት ብቻ ሳይሆን ያልለመድናቸውን የአጭር ርቀት ውጤቶችና የሜዳ ተግባራትን ውጤታማ የምንሆንበት ጊዜ በጣም ቅርብ ነው ብዬ ነው የማስበው።
ተመልካቾቻችን፣ ከናሁ ቴሌቪዥን ለሰዓቱ የያዝናቸው ስፖርታዊ መረጃዎቻችን እኚህን ይመስሉ ነበር። ከዜናዎቹ ጋር ቃል ኪዳን ምረቱ አብሬያችሁ ቆይታ አድርጌያለሁ። ሰላም።